ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ 4 ኪሎ የተጠመደው ቦምብ ቀኑን ጠብቆ ፈንድቷል። አቶ ታዬ ደንደአ ያወጡት time bomb ደግሞ ከ4 ኪሎ እስከ ኦሮሚያ ድብልቅልቁን አውጥቶታል። የዛሬው የምሽቱ እጅግ መነጋገሪያ ጉዳይ ሆኗል። አቶ ታዬ ደንደአ ያወጡት መረጃ የብልጽግናን ጭንቅላት ሳይቆርጡ ከብልጽግና ሊቆርጡን ይፈልጋሉ ያሉት አቶ ታዬ ደንደአ በዚህ አላቆሙም። ብልጽግና ከወያኔ በወረሰው ሴራ እየተኩራራ ፖለቲካ ማለት ይላሉ። ፖለቲካ ህዝብን ለማሳሳት ጥሩ ነው እያለ ይናገራል ሲሉ፣ እውቀት ደግሞ ማስመሰልና ግራ ማጋባት ነው ብለው ያስባሉ ያሉት አቶ ታዬ ደንደአ የኦሮሞ ሞት አማራውን አያጸድቀውም ሲሉ ከዘግናኙ ከጅምላ ጭፍጨፋው ተነስተው በ4 ኪሎ የታመቀውን ሚስጥር ያበጠው ይፈንዳ ሲሉ ያወጡትን የስንብት ደብዳቤ የሚመስለውን አደገኛው መረጃ እጃችን ገብቷል። አቶ ታዬ ደንደአ ያወጡትን ጉድ እንደሚከተለው ቃል በቃል የሚቀርብ ይሆናል። እስከ መጨረሻው በመቆየትም የጉድ አገር ያስባለውን መረጃ እንድትሰሙት እንጋብዛለን። አብራችሁን ሁኑ። መልካም ቆይታ። የጨፌው ቦምብ የፈነዳበት የአቶ ታዬ ደንደአ ተቃውሞ የሚከተለው ነው። በጨፌ አሰራር ውስጥ የቅድመ ጨፌ ውይይት የለም ይላሉ አቶ ታዬ ደንደአ። የጨፌ ኮንፈረንስ የሚካሄደው በቡና አዳራሽ ብቻ ነው። ነገር ግን የጨፌው አባላት በስድስት ቡድን ተከፍለው አቅጣጫ ወስደዋል። ከትላንት በስቲያ በቀረበው ሪፖርት ላይ ይላሉ። ከትላንት በስቲያ በቀረበው ሪፖርት ላይ ለ2 ቀናት ከዋና ስራ አስኪያጆቹ ጋር ምክክር አድርገዋል። ይህ መሆን የለበትም ብዬ አምናለሁ ያሉት አቶ ታዬ ደንደአ የቀረበው አጀንዳ ምን ነበር ስንል የሚከተለው እንደሆነ ያስቀምጣሉ። የነገር መነሻው የቀረበው አጀንዳ ይህ ነው። የተከበሩ አፈ ጉባኤ 9 አጀንዳዎችን አውጥተው አስተያየት እንዲሰጡ ጠይቀዋል። ያንን ተከትዬ እጄን አወጣው ይላሉ አቶ ታዬ ደንደአ። ጌቶች እጄን ያዩት አይመስለኝም ነበር አሉ። ለዛም ምስል ሀሳብ አለኝ አልኩ የሚሉት አቶ ታዬ ደንደአ ያለ ፈቃድ እንድናገር እድል ሰጡኝ አሉ። እነርሱ ግን ማይክራፎኑን አጠፉትና ቃሌ ሊሰማ አልቻለም አሉ አቶ ታዬ። የተሰጣቸውን እድል መጠቀም እንዳልተቻላቸው ተደርጎ ወደ የማረጋገጫ አጀንዳው ተሸጋገሩ። አፈጉባኤው በአጀንዳው ላይ እጄን አነሳው ግን እጄ አይታይም ነበርና ይላሉ አቶ ታዬ ደንደአ። እጄ አይታይም ነበርና በአንድ ድምፅ ጸድቋል። አንዳንድ እጆች ሳይወጡ ይታዩ ነበር አሉ። አቶ ታዬ ደንደአ ያወጡት የ4 ኪሎ ሚስጥርም ከዚህ በኋላ ነው የሚቀርበው። አቶ ታዬ ደንደአ ለሪፖርቱ የኔ ተቃውሞ ሲሉን ያስቀመጡትም ይህንን አደገኛ መረጃ ለሪፖርቱ የኔ ተቃውሞ፣ በእኔ አስተያየት የፈረሰ አጀንዳ ደህንነትና ኃላፊነት የለውም። ከዚያ መቅደም የለበትም። በየዓመቱ ውስጥ ካለንበትና አሁን ካለንበት ተጨባጭ ሁኔታ ጋር የጸጥታ ጉዳይን ብቻ ማየት አለብን ብዬ አምናለሁ ይላሉ። ጉዳዩን በጥንቃቄ መመልከትና ለደረሰው ጉዳትና ኪሳራ ተጠያቂነት ማረጋገጥ ያስፈልጋል። ይህንን ሳያደርጉ የሚቀጥለውን ዓመት እቅዶች መመልከት ትክክል አይደለም ይላሉ። የትላንቱ ውይይትም 3 አጀንዳዎችን ያካተተ ነበር ይላሉ። ትላንት የሚለው ከትላንት በስቲያ እንደሆነ ይያዝ። እነዚህም ያለፈው ዓመት ሪፖርት፣ የሚቀጥለው ዓመት እቅድና ያለፈው ዓመት ተጨማሪ በጀት ናቸው ይላሉ። ሶስቱ ጉዳዮች ራሳቸውን ችለው መታየት አለባቸው ብዬ አምናለሁ አሉ። ወደ ጉዳዩ ሲመጡ የሶስት አጀንዳዎችን ቅይጥ ማረጋገጥ ግልጽነትና ታማኝነት ያጠያይቃል ይላሉ። አንድ ሰው ተጨማሪውን በጀትና የሚቀጥለውን ዓመት እቅድ ሊቃወም ይችላል። ሪፖርቱን መደገፍና እቅዱንም መቃወም ይችላል። በምን አይነት መልኩ ሶስት አጀንዳዎችን ቀላቅሎ በአንድ ቦታ ድምጽ መስጠት ትክክል መስሎ አይታየኝም ይላሉ። በእኔ እምነት የደህንነት ዘገባው ወደ ክቡር ጨፌ አልገባም አሉ። ባለፈው ዓመት እንደዚህ ባሉ ጊዜያት ከጥቂት ወራት በኋላ ሰላም እናደርጋለን ተብሏል ብለዋል። በርካታ ሰዎች እጃቸውን እንደሰጡ፣ የተለያዩ ዕቃዎችም እንደተያዙ፣ መንገዶች እንደተከፈቱና በጠላት የተማረኩ ጥቂት መንደሮችን መለቀቃቸውን ዘገባው አመላክቷል ይላሉ። ይህ ምን ማለት ነው ሲሉ ይጠይቃሉ አቶ ታዬ ደንደአ። ጥያቄያቸው በዚህ አልበቃም። ተከታታይ ጥያቄዎችንም እንደሚከተሉ ያነሳሉ። ቁጥሮቹን ለምን ማስቀመጥ አልቻልኩም? ይህ ሪፖርት ካለፈው ዓመት እቅድ ጋር ሲነጻጸር እንዴት ነበር? ምን የታቀደ ነው? ከዚህ ውስጥ ምን ያህሉ ተከናውኗል? በዓመት ውስጥስ በጥቂት ወራት ውስጥ ለማምጣት ቃል የገባነውን ሰላም ማስረከብስ ለምን ተሳነን ይላሉ። ማንስ ምናፈቀ ሲሉ ይጠይቃሉ። የህግ ኃላፊነት ያልተወጣ ሰው ለምን ተጠያቂ አይሆንም? ከዚህ ችግር እንዳንወጣ ምን ከለከለን? አሁን ምን ያድነናል? ከዚህ አንጻር ዘገባው ያልተሟላ ነው፣ ወደ ጨፌው አይላክም ብለዋል አቶ ታዬ ደንደአ። ስለዚህም የሚቀርበውና መሬት ላይ ያለው የተራራቀ እንደሆነ ያስቀመጡትም አቶ ታዬ ይቀጥላሉ። ባለፈው ዓመት በምዕራብ ከሚገኙ ጥቂት ወረዳዎች በስተቀር በሁሉም ቦታ ምርጫ አደረግን አሉ። በዚህ ዓመት ግን 8 ወረዳዎችን የጸጥታ ችግር አለባቸው። ያመነንና የመረጠን ሕዝብ ጣት ተነካና ተዋርዷል ብለዋል ፕሬዝደንቱ ይላሉ። በታሪክ የሚያሳፍር ነገር ተናገሩ። አንድ ሰው ተደፈረ። ይህ ሁሉ የሆነው በእነርሱ አገዛዝ ነው ይላሉ። ተጎጂውን እና ውርደቱን ማዳን የመንግስት ሚና ነው። በውጭም በውስጥም ጠላትን መውቀስ አንድ ነገር ነው። ቃሉን ለራስ ማቆየትና ተጠያቂነት ማረጋገጥ ሌላ ነገር ነው ብለዋል። የውጭ ዜጎችን መሳደብ ለችግሮቻችን መፍትሄ አይሆንም ሲሉ ነው ውስጣችንን እንመርምር እያሉ ያሉትም አቶ ታዬ ደንደአ። በሌላ በኩል በህዝባችን ላይ የደረሰው ጉዳት በሪፖርቱ ላይ አልተንጸባረቀም ብለዋል። ከየካቲት ወር ጀምሮ በኦሮሚያ ስንት ሰላማዊ ዜጎች ተገድለዋል? ስንት ሰዎችስ አካል ጉዳተኛ ናቸው? ስንት የተፈናቀለ እየተሰቃየ ነው? ስንት ድሆች ቤቶች ተቃጠሉ? ስንት ምስኪን አሳሞች ታረዱ? ስንት ወንድና ሴት ተደፍረዋል? ምን ያህል የመንግስትና የግል ንብረት ወድሟል? ሰላምን ማስጠበቅ ከባድ ቢሆንም እነዚህ ጉዳዮችን ማስተባበርና ሪፖርት ማድረግ ለምን አልተቻለም ሲሉ ቦምብ ቦምብ የሆኑ ጥያቄዎችን ያነሱትም በውይይቱ ላይ የቀረቡት ማስረጃዎች አስገራሚ ናቸው ይላሉ አቶ ታዬ ደንደአ። የምዕራብ ወለጋ ገዢ ሚስተር ጋመቺስ ዳባላ ለጨፌው በቀጥታ እንደተናገሩት ከሆነ በክልሉ 1105 ንጹሃን ዜጎች መገደላቸውን፣ 28 አማሮች በአንድ ቀን ሰማዕትነት ማግኘታቸውንና ከ3 ቢሊዮን ብር በላይ ንብረቶች መውደማቸውን ገልጸዋልን ያሉትም አማራ ብቻ ሳይሆን ኦሮሞም ተገደለ ማለት ነው። ነገር ግን ኦሮሞ መገደሉ የአማራን መገደል አያጸድቀውም ያሉትም የመንግስት ኃላፊነት የሁሉንም ሰዎች ደህንነት መጠበቅ ነው። በሰሜን ሸዋ 210 ንጹሃን ዜጎች ተገድለዋል። 109 የአካል ጉዳት ደርሶባቸዋል። 526 ቤቶች ተቃጥለዋል። 410 ምስኪን ዝሆኖች ታርደዋል። 1.5 ቢሊዮን ብር ተዘርፏል። 195 ትምህርት ቤቶች ተዘግተዋል። 75,000 ተማሪዎች ትምህርታቸውን አጥተዋል። በቅርበት ሲመረመሩ የበለጠ ሊሆን ይችላል። ነገር ግን በሰሜን ሸዋ ውስጥ ይህንን ያክል ከሆነ በጉጂና በወለጋ ምን ያህል ይሆናል ይላሉ። በምዕራብና በምስራቅ ሸዋኔ ምን ያህል ጉዳት ደረሰ አላህ ያውቃል ይላሉ። ነገር ግን ይህ ካልተደራጀ በስተቀር እርዳታ በጠየቁ ነበር። ለምን በትክክል ጠምዛዛ አልቀረበም ይላሉ። ብዙ ምክንያቶች ሊኖሩ ይችላሉ። ለእኔ የጋለ ስሜትና ርኅራኄ ማምጣት ይመስላል ሲሉ ነው ያስቀመጡትም። በዚህ ብሔር የተወለደ ትንሽ ሰው እንዴት የአገሪቱን ግፍ ዘገባ ይናፍቃል? እኔ እምላለው ይላሉ አቶ ታዬ ደንደአ። እኔ እምላለው ምንም ቅንነት የለም። አንድ ጎልማሳ ለምን ስለ ሰዎች ትጨነቃለህ አለኝ። መዝፈን አቁም ማለት ነው ይላሉ። የተደረገውን አንክድም። በተለይም በእጽዋት ውስጥ በፌዴራል መንግስትና በፊንላንድ የተደረጉትን ስራዎች ማድነቅ ትክክል ነው ብለዋል። ለትውልድ የሚተርፍ ነገር ተፈጠረ። ነገር ግን ትንሽም ይሁን ትልቅ የበጋ ስንዴ ታርሷል። ግብርናውን ማዘመን ተሞክሯል። ትምህርት ቤት ተገንብቶ ተመርቋል። እነዚህ ሁሉ ጥሩ ናቸው። እኔ የምወክለው ህዝብ ግን ባለፉት 2 ዓመታት ካጣው በስተቀር ምንም አላተረፈም ሲሉ ነው ሐቁ ነው ያሉትን ያፈረጡትም። ዘመናዊ ግብርና ቀርቷልና ጥንቸሎ በእጅ ይታረዳል። ቀደም ብዬ በነበረው ትምህርት ቤቶችም ልጆቼን ማስተማር አልቻልኩም። ከትላንት የነበረኝን ሰላም ክብር አጥቻለሁ። ቤቱ ተቃጥሎ እንደ እንስሳ ይወጣል። ዘንድሮም ርቦታል። እነርሱ ስለማይቆፍሩ በሚቀጥለው ዓመት ሁኔታው ይበልጥ የከፋ ሊሆን ይችላል። በጉጂ የህዝባችን ህይወት በእጥፍ መራራ ነው። በአራት ወለጋና ምዕራብ ሸዋ ላይ ያለው ሁኔታ ተመሳሳይ ነው። ስጋታቸውን ለሚሸፍኑና ውስኪን ለሚጠጡ ሰዎች ይህ እንደ አጠቃላይ ስኬት ይቆጠራል። ግን በህዝብ ተልእኮ መቀለድ አልችልም ያሉት አቶ ታዬ ደንደአ በጣም ያማል፣ ለዚህም ነው ዘገባውን የተቃወምኩት ብለውታል። አቶ ታዬ ደንደአ ዋነኛውንና 4 ኪሎ ላይ የተጠመደው ቦምብ ፈነዳ ያስባለውን እንደሚከተሉን ያስቀመጡትም የሴራ ልምድ ሲሉን ያስቀመጡትም የሴራ ልምድ ላይ ያላቸው አስተያየት የሚከተለው ነው። ለእኔ ውህደት ትክክል ነው። የአንድነት መርሆችም ወንድማማችነት፣ ጎሳና ነጻነት ናቸው። ሴራ በኢትዮጵያ ውስጥ ካሉ ከባድ የፖለቲካ በሽታዎች ግንባር ቀደም ነው። ስለዚህም ከሌብነትና ከአመፅ ጋር ለመዋሃድ እንቅፋት ተባለ። አንዳንዶች ግን ከወያኔ ባወረሱት ሴራ መከራ ይኮራሉ። ፖለቲካ ህዝብን ለማሳሳት ቁማር ነው ሲል በኩራት ይናገራል አሉ። ማነው እርሳቸውና 4 ኪሎ ብቻን የሚያውቀው? እውቀት ማስመሰልና ግራ ማጋባት ነው ብለው ያስባሉ አሉ። የሚገርም ነው። መኩራራት ምን አሳፋሪ ነበር። ራሱን ብልጽግና ብሎ የሚጠራ ሰው እንዴት የወያኔን ባህሪ ተሸካሚ በመሆኑ ይኮራል? አንድነታችንና ሰላማችንን ያናጋው የድሮ ወያኔን ተሸክሞ የመንግስት ስልጣን መያዙ ነው። ወያኔን ለመሪነት የወደቀው ሴራ የት ደረሰ? የብልጽግናን ጭንቅላት ሳይቆርጦ ከብልጽግና ሊቆርጡን ይፈልጋሉ ያሉት አቶ ታዬ ደንደአ፣ ስለዚህ እኛ የብልጽግና ልጆች ነን። መመሪያችን ለዜጎች፣ ለነጻነት፣ ለብሔርና ለወንድማማችነት መከበር ነው። ከጀግንነት፣ ከጤናና ከሀገር ፍቅር በቀር ሴራና መከራ የለንም። የመጥፎ አስተሳሰብን ፈጽሞ አንመኝም። ይህ ቢሆን ኖሮ አገዛዙን ቀድመን አንጥለውም ነበር ብለዋል። የወያኔን ገጸ ባህሪ ሻንጣ በድጋሚ አንቀበልም ያሉት አቶ ታዬ ደንደአ ወያኔ በበጋው ይዞ አሰቃይቶናል። ተማሪው ከመምህሩ የተሻለ ሊሆን ይችላልና ከወያኔ ሴራን የተማሩ ሊገድሉን ይችላሉ። ሞት ለሰው ልጅ የማይቀር ነውና የህዝብን እውነት ለመናገር አንፈራም አሉ። ስለ ሞትም አንስቷል አቶ ታዬ ደንደአ። ቢገሉንም አንፈራም ማለታቸው ሊሰመርበት ይገባል። የአቶ ታዬ ደንደአ ደብዳቤ እንደቀጠለ ነው። ኮሚሽነር ሰለሞን ታደሰን ገድለው ኮማንደር ተስፋዬ ድንቁን ያቆሰሉትና ሕክምና የነፈጎ እኛንም አይፈሩንም አሉ እና አንጸጸትም፣ ከሞትን ብሔር ልጆቻችንን እንደሚያሳድግ አንጠራጠርም ብለዋል። በዚህ ዓመትም የደስታ ትርጉም ይለወጣል፣ ሴራና ሌብነት ስልጣን ይባላሉ አሉ። በዚህ መለኪያ ይለኩንና ደደብ ይሉናል። እስካሁን ደደብ መሆን ወንጀል ነው ብዬ አላምንም አሉ። አንድ ቀን ግን ድሆችና አላዋቂ ኦሮሞ አይደሉም እንደሚባለው ጅልነት ወንጀል ነው። ትንቢት በየቀኑ ስለሚነገር ጥርጣሬ አይጠፋም አሉ። ዋናው ነገር የሰው ደምና ፍትህ በእጃችን ላይ አይደሉም። እሱ ፈጽሞ ሰርቆ አያውቅም፣ አልዋሸም። እያወቅን ከውሸትና ከኃጢአት ጋር አልቆምንም። ለዚህ እውነት ሞኝ ከሆንን ይህንን ደደብነትም እንውደድ ነው ያሉትም አቶ ታዬ ደንደአ በስርዓት ፍቅር ላይ ያለውን ሲያስቀምጡ ይህ ስርዓት ከጨዋታዎች ጋር አልመጣም። ብዙ ገንዘብ ወጥቶበታል። ብዙ ጀግኖች ሕይወታቸውን አጥተዋል። ለዛም ወንዶችንና ሴቶቻችን ተሰቃይተዋል። በሺዎች የሚቆጠሩ ወጣት ወንዶችና ሴቶች ጠላትን ውድቅ አድርገዋል ብለዋል። በዚህ ውስጥ ሚና አለኝ ያሉት አቶ ታዬ ደንደአ ለዚህም 10 ዓመታትን የህይወት መስዋዕትነት ከፍያለሁ። ስለዚህ ለአስርቱ አዝኛለሁ አሉ። ምንድነው አቶ ታዬ ደንደአ እጅጉን የተከፉበት የሚለው ግን አልታወቀም። የእርሳቸው መረጃ ግን እንደቀጠለ ነው። የሀገር መንፈስና የህዝብ መጎዳት አልፈቅድም። ለዚህም ነው እውነት የምናገረው። ከዙፋን ወደ ዙፋን እንደሚሸጋገሩ፣ ከሌብነት ወደ ሌብነት እንደሚሸጋገሩ በህዝብ ድል መቀለድ አልችልም ብሏል። አንዳንዶች የህዝባዊ ድልን ዋጋ አያውቁም። ከእውነታው ይልቅም የውስኪ ማራኪዎችን ይመለከታሉ። በመከራ ሲሰክር የህዝብን ችግርና ሰቆቃ ይረሳል። ከዚያም ሰላምና ልማት ይዘገባል። ይህንን አይቼ ስሰማ ልቤ ታመመ አሉ። የመጀመሪያው ጉዞ ቢወድቅም ሀገሪቱ የምትቀር አይመስለኝም ብለዋል። እና ሀገሬ ስትወድቅ እኔ ብቻ ሳልሆን ዘመዶቼ ይወድቃሉ። ከዱባይ ወይንም ከአትላንታ ቤት የለኝም፣ መሸሽም አልፈልግም ብለዋል አቶ ታዬ ደንደአ። አሁን ባለው ጭንቅላት ላይ ጠርዙን ይፈትሹ፣ በነባሩ ሀገር ላይ ኃይል ይወጣል። ስለዚህ ሀገርና ህዝብን ከአውሬው አፍ ለማውጣት እንጂ ሌላ ፍላጎት የለኝም ብለዋል። ሀገርና ህዝብን ስለማዳን ነው የማወራው። ከባድ ችግር አለብን። የተጎዳንበት ደግሞ ውስጣችን ነው። በውስጣችን ሀገርና ህዝብን ወደ ክፋት የሚመራ አስፈሪ እብደት አለ። መናገርና መፈወስ አለብን ብለዋል። በራስ ላይ ቤት ማፍረስ በጣም ሞኝነት ነው ያሉት አቶ ታዬ ደንደአ ቤትን በራስ ላይ አታፍርስ የሚለው ምክር ትክክል ነው። ያላቸውን ቤት መጨመር ስልጣኔ ነው። ውህደት ተመሳሳይ ነገር ይናገራል። ግን ቤትን የሚያፈርሰው ምንድን ነው። ለዚህ ሩቅ መሄድ አያስፈልግም አሉ። የወላጆቻችን ወግ መረዳት በቂ ነው። ቤት የሚያፈርሰው ሴራና መከራ ነው። ውስጣዊ አንድነታችን በሴራ ተዳክሟል። ወንድማማችነታችንና ብሔርተኝነት በሴራና በውሸት ተደናግረዋል። ነገር ግን የተረፈውን የፈሰሰውን ወተት ይይዛሉ። አሁን የፈሰሰው ቤት መጠገን አለበት፣ ግን እውነትና ጤናን ይጠይቃል አሉ። የቱንም ያህል ትልቅ ቢሆንም የሴራ ልምድ ለማፍረስ እንጂ ለማነጽ አይደለም አሉ። ጠንካራ ስርዓት መገንባት ለሀገር ምሰሶ ነው። ስርዓት ግን የሚገነባው በቀልድ አይደለም። መመሪያዎችና ሂደቶችን መከተል ያስፈልጋል። ከባህዳዲያን መመሪያ ውጪ የስርዓት ግንባታና የጨፌን አሰራር መጣስ መመኘት የቀን ቅዠት ነው ብለዋል። የህግ የበላይነትም ትክክል ነው። መብቶች መገደብ አለባቸው። ሰብአዊ መብትን የጣሰ ሁሉ ተጠያቂ መሆን አለበት። ግን ሁሉም ወንጀለኞች እኩል አይደሉም። በቅርጽና በክብር እኩል ነው። በገዳ መሪዎች መገደል የሳቁ ሰዎችም ዛሬ በቃላት ሊናደዱ አይችሉም። ሚዛን ይጠይቃል አሉ። ምናልባትም ጤነኛ ዜጋ ለምን በውስጥህ አልተናገርክም ሊለኝ ይችላል አሉ አቶ ታዬ ደንደአ። ትክክለኛ ጥያቄ ነው። ዘግተን ብንወያይ ነበር አሁን እዚህ አንገኝም ነበር አሉ። ሀገሪቱን እናጠናክራለን። የምንወያይበትን መንገድ ጠንክረን ጸልየን በብዙ ጎልማሶች ተመክረናል፣ ግን አልሰራም አሉ። ለውስጣዊ ውይይት በሩ ተዘግቷል። ሰላም ሀብታም ነው። ሰላም ለኦሮሚያ፣ ሰላም ላንቺ ይሁን ኢትዮጵያ፣ ሰላም ለአፍሪካ ይሁን፣ ዓለም ሰላም ነው። ሆራስ ቡላ ሲሉ አቶ ታዬ ደንደአ ጦማራቸውን አሳርገውታል። እኛም እንዲነገር ናችሁ አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።